በቃ እኔ የምፈልገው እኮ ሄሉ ስሚኝ፣ እኔ የምፈልገው እኮ እኮ እኔ የምፈልገው እሱን ነው።
ተስማማን በቃ።
በቃ ደህና ነሽ፣ አምሮብሻል ምናምን።
አንተም ያናደደ ነገር ምንድን ነው?
ወይኔ ልዑል፣ መች ተናደድኩኝ? ደህና ነሽ እንዴ?
እኔ ግን አሁንም ድረስ ለናሂ ያለኝ ነገር ያለኝ ስሜት እስካሁን ድረስ አለ።
እንዴ መታሰሩን አታውቂም እንዴ?
በቃ።
እንዴ
ገብቶሻል አይደለ? ከዚህ በኋላ ማለት ነው እሱን ለማናገር መጀመሪያ ማናገር አለብሽ።
ውብዬ እሷ ለምን አታዳምጫት?
እኔ የጠራሁሽ ልደባደብ አይደለም። እኔ የጠራሁሽ ላውራሽ እንጂ ልደባደብ
አይደለም። ግን አይደለም ሰውዬው የለም እንትኑ የለም እንትኑ የለም ብለሽ የምትቀባጥሪው መጀመሪያ አምነሽ አይደል ራስሽ የተቀበልሽው?
አዲስ ነገር እየፈጠራችሁ ነው። ሉሌ ያንተ ስራ ነው አይደል? ያንተ ስራ ነው አይደል?
ዞር በል ተወኝ።
ሴራ ጠንስሳችሁ ነው የመጣችሁት። አልገባኝም።
ያንን ሴራ ነው የምትይው?
ሄሉ እዚህ ነገር ውስጥ እጅሽ ይኑር ብቻ።
አንድ ነገር
ቤተሰብ ከአንዞ እንዲቀዳል
አይ ምን ማለት ነው ሄሉ? እንዲህ ተለጥፈሽ ምናምን አብረሽው ምን ማለት ነው?
ምን ጨነቀ? ባሌ
እኮ ምን ነበር የጠበቅከው?
ባሌ እኮ ነው።
ባሌ እኮ ነው።
ከመች ጀምሮ?
በአንድ ቀን ባልሽ ሆነ ምንድን ነው?
እንዴ ቆየ።
ቆይ ነገሯን ትናገር፣ መናገር የፈለገችውን ትናገር።
ችግሬ ከእሱ ጋር ማናገር እሱን ነው ማናገር።
ምንድን ነው ችግርሽ? ጨረስን አይደል እንዴ?
ከዚህ በኋላ ማለት ነው
የጨረስነው ጉዳይ አይደል እንዴ?
ሲጀመር አንተ ስንቴ ነው ለእኔ የምትደውልልኝ?
ከእኔም ጋር ነው።
ስንት ጊዜ ነው እኔ ጋር የምትመጣው?
ኧረ ፋፊ እኔ ለአንቺ ደውዬልሽ አላውቅም። ለምን ነው የምትዋሺው?
አንተ ራሱ ለምንድን ነው ምንድን ነው ችግር? ቆይ
ምን አይነት ባል እንዳለሽ እያየሽ
ሄሉ ያቀስረ
እንደውም አንድ ነገር ልንገርህ፣ ከዚህ በኋላ ከኔ ጎን ነው
እየነገረች አንድ በባለቤትሽ
ምን ማለት ነው?
ርቀትሽን ጠብቂ፣ ርቀትሽን ጠብቂ።
ዞር በይ በእናትሽ።
በቃ ከኔ ራቂ፣ በቃ ከኔ ራቂ፣
እና ምን
ካሜራ ተረጋጊ።
ከኔ ራቂ፣ በቃ ወደዛ ሂጂ።
ፋፊ ረፊ፣ ፋፊ ረፊ።
ከኔ ራቂ፣ በቃ ትሰሚኛለሽ? ከዚህ በኋላ አጠገቤ እንዳትደርሺ።
ሰላም እንዴት ናችሁ? ዛሬ በጣም ደብሮኝ ነው የመጣሁት። I think ለመጨረሻ ጊዜ ነው በዩቲዩብ ቪዲዮ የምመጣው። ፈልጌውም አልነበረም እንደዚህ አይነት ነገር ውስጥ የገባሁት። አጋጣሚ አይታችኋል፣ ሁሉም ነገሮች እንደዛ ተፈጠሩ። ዛሬ በአጋጣሚ ለሄሉ ደውዬ ሳወራት ተሻለሽ ወይ ምናምን ለማለት like ደህና ነኝ ምናምን አይነት ነገር አለችኝ እና የሆነ ጥሩ ትመስላለች ሙዷ ምናምና ደስ ብሎኛል። እና እኔም ከዚህ ነገር መውጣት አለብኝ ብዬ አሰብኩኝ። ከዛ ግን እነዛ ነገሮች እየተፈጠሩ በነበረበት ሰዓት ፋፊን ታቋታላችሁ ብዬ አስባለሁ። እሷ በተደጋጋሚ እየደወለችልኝ ነበርና ጥሩ mood ላይ አይደለችም ምናምን ላወራ እፈልጋለሁ፣ እነ ናሂንም ደውለህ መጥራት አለብህ ምናምን አለችኝ። ከዛ ለሄሉም ነገርኩኝ እና እኔ አሁን ፋፊን እየጠበቅኩ ነው። ናሂም ውብዬም ይመጣሉ እና አይታችኋል። ውብዬም በዛ ጊዜ በክፉ ቀኗ እንዳልፈለገችኝ ዛሬ ላይ እኔ ቤት ምን ልትሰራ መጣ፣ ምን ልታደርግ መጣ ምናምን የተለያዩ ነገሮች ናሆምም አይታችኋል፣ በጣም አስቀየመኝ። ከዛ እንደገና ደግሞ ዛሬ ለሄሉም ደውዬ የሰማሁት ነገር በጣም አስከፍቶኛል። ከሁሉም ህይወት ብወጣ ብዬ አሰብኩኝ። አላስፈልግም like ሰምታችሁ ከሆነ ብዙ ነገር ምናምን በቃ አንተ አያገባህም ምናምን። ከዛ ዛሬም ለሄሉም ስደውላት በቃ ተወኝ ምናምን አይነት ነገር አለችኝ እና በጣም ከባድ ነው ይሄ ነገር። እና አሁን ፋፊን እየጠበቅኳት ነው። እሷ ደግሞ ያስለቀሳትን ነገር እና ያስከፋትን ነገር አብረን እንሰማለን። እስኪ አሁን like እያመመኝም ነው ምናምን ትንሽ የአየር መቀየር ድምጼ ምናምን እያያችሁ ነው። እና እኔ ነገ ሁሉም ነገር ግራ ስለገባኝ ነው ከዚህ ነገር ውስጥ መውጣት የፈለግኩትና ፋፊ መጣች። እንዴት ነሽ ፋፊ? ደህና ነሽ? አለን ሁሉ ሰላም
አለን። ተጠፋፋን።
ተጠፋፋን። Yeah by the way ፋፊና እኔ ብዙ ባለፈው አይታችኋል። በጥፊ ከመታች በኋላ ብዙም አንግባባም ነበር።
ይቅርታ
ያው ግን ስልኬን I think ከማን እንደወሰደች አላውቅም። ተደጋጋሚ ደውላ የምነግርህ ነገር አለኝ ምናምን ስላለች እነ ናሆም እስኪመጡ ልንጠብቅ ነው ወይስ
እንጠብቅ? ያው ከዛ ለቤተሰብ በትንሹ መናገር ያለብኝ ነገር ካለ
ማለት እኔ ከካሜራ እንደማላረግ ነበር አድርጊ እንደማልገባ ነበር የነገርኩሽ።
አዎ እኔም አልፈልግም ነበረ። እኔም እንደዚህ ካሜራ ምናምን
ግን ይቅርታ፣ ምክንያቱም አሁን እኔ like እነግርሻለሁ የመጨረሻ ነው ብያለሁ እና ለዛ ነው ይቅርታ ሳላስፈቅድሽ ካሜራ እንትን ያልኩት ማለት ነው።
እሺ ችግር የለውም። ምክንያቱም ያው የኛ ጉዳይ ህዝብ የሚያውቀው ጉዳይ ስለሆነ አሁን እኔ በውስጥ ብሄድም ትርጉም የለውም። ምክንያቱም እነሱ ምንም ነገር ሲፈጠር ከህዝብ ጋር በቃ እንደዛ ስለሆነ እኔም ሁሉም ነገር ሰው ማወቅ አለበት ብዬ ነው የማስበው።
Yeah በ social media
እና በመጀመሪያ እንዴት ናችሁ? ደህና ናችሁ ወይ? በጣም ተጠፋፍተናል። ረጅም ጊዜ ሆኖኛል። እኔም ትንሽ ደህና አልነበርኩም፣ ታምሜ ነበረ። ያው እነ ናሂንም አግኝቻቸው አላውቅም። ከእርቁ በኋላ እንግዲህ ያው forget ተደራርገናል።
Yeah እኔ ጋም ቪዲዮ ተለቆ አይተሻል ሰሞኑን?
እኔ እያየሁ አይደለም።
ከርቁ በኋላ የሆነ አንዳንድ ነገር በሄሉ ዙሪያ ምናምን ተፈጠረና እንደዛ ነው የተገናኘ ነው። ግን በ finally ለነናሂኒ እንደዛ ጥሩ እንዳልነበርኩኝ በማይሆን ሁኔታ አስቀይመውኛል ብዬ እና ናሂም አልሰማሽም። አንቺ ስትደውይልኝ አንቺ ነገር ላስቀድም ብዬ ነውና።
ያው በነገራችን ላይ እኔ ሰው ያቀኛል፣ ከዚህም በፊት ታውቁኛላችሁ። እኔ ሚዲያ ላይ ያን ያክል ደካማ ነኝ፣ እንደዚህ የምከታተል አይነት ሰው አይደለሁም። ለምን ተፈጥሮዬም ነው በቃ። እና አሁን ላይ ደግሞ እኔ አንተን ምን በቃ ከሄሉም ጋር ከሁሉም ጋር ትቀራረባለህ ብዬ አስባለሁ። እና ያንንም ስላሰብኩኝ ነው ስልክህን አፈላልጌ አግኝቼ ላናግረው የፈለግኩት።
ነበር
ምክንያቱም እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ፣ በጣም ከምታስቡት በላይ።
እኮ ምን እንደተፈጠረ ለእኔ መጀመሪያ ትነግሪኝ፣ ከዛ
እና ያው እኔ አሁን ላይ ምንም ነገር መናገር አልፈልግም። እኔ ጉዳዩን የተውኩት ለውብዬ ስል ነው። በቃ ለውብዬና ለናሂም ሰላም የሚያስፈልገዋል ብዬ ስላሰብኩ ነው እንጂ ነገሩ ቀላል ነገር ሆኖ አይደለም። እንደዚህ በተራ በኬክና በእንትንም ተቆርሶ የሚተው ነገር አይደለም። ግን እኔ ለውብዬ ሳዝን እሷም ለእኔ ማዘን ነበረባት ምናምን ምናምን፣ ብቻ እናንተ የምታውቁትን ታውቃላችሁ። እኔ ጋራ ደግሞ ብዙ ነገሮች አሉ። እኔ ከናሂ ውጪ እንግዲህ የማውቀው ወንድ የለኝም። እኔ በህይወቴ እንግዲህ በቃ እንዴ ጓደኞቼ ምላቸው ናቸው።
ማለት ከናሂ ውጭ ማውቀው ወንድ የለኝም ማለት ነው።
ስለ እኔ ወንድ ጓደኛ ኖሮኝ አያውቅም ነው የምልክ። እና እኔ አሁን ነገሩ ቀላል ነገር
አሁን እኔ በግልጽ ናሂ ጋር አንደኛ ማለት ያኔ ብዙም እንትን ማለት አልሞከርኩም እና ምን አይነት ግንኙነት ነው የነበራችሁ? ግራ ገባኝ።
እንዴ ናሂ ጋር የነበረንን ነገር ያው ታውቃለህ። ምክንያቱም ሁሉም ሰው የሚያውቀው ነገር ነው። ውብዬም እንደነገረች ነው። እና አሁን እኔ በሰዓቱ ውብዬን ተረድቼ ነው ነገሮችን ልተው ያሰብኩት። ግን እኔ ደግሞ እንደ እንትን ተነስቼ የምጣል አይነት ሰው አይደለሁም። ማንም ሰው የራሱ የሆነ ክብር አለው። እኔ ክብሬን ማስጠበቅ እፈልጋለሁኝ።
እኮ አሁን እያለቀስሽ አንዴ ቆይ ፋፊ።
ክብሬን ማስመለስ እፈልጋለሁ። ቆይ አንዴ ስማኝ፣ ክብሬን ማስመለስ እፈልጋለሁኝ። እንደኔ የተታለለ የለም ባጭሩ። እና ደግሞ ይህንን ነገር ከዚህ በኋላ እኔ እንደ ተራ ነገር መተው አልፈልግም። እኔ ነኝ እዚህ ጋር እየተጎዳ ያለሁት፣ እኔ ነኝ እየታመምኩኝ ያለሁት። So ለእያንዳንዱ ነገር ደግሞ መልስ እፈልጋለሁ። በደንብ መልስ፣ በአግባቡ መልሴን እፈልጋለሁ። ገባህ አይደለም?
እሺ ማለት ብዙ ግን ይኸውልሽ፣ እኔ አሁን ማወቅ የፈለግኩት አንቺ እያለቀስሽ ወደ እኔ የደወልሽበትን ምክንያትና እኔን ለምን እንደፈለግሽኝ ነው።
ዝም ብሎ የሰውን አስተካክሎ የኔን ህይወት አበላሽቶ
እኔ አሁን ማወቅ የምፈልገው።
እኮ ያንን ነገር ደግሞ ለመናገር እነሱ መምጣት አለባቸው። ሁሉም ባሉበት መሆን ነው ያለበት። እኔ ለአንተ ብቻ ነግሬህ ለእነሱ ደግሞ ድጋሚ የምናገርበት አቅሙም የለኝም።
እሺ ቆይ አሁን እነሱ text እያደረጉ ነው እና አሁን እነሱም ሄሉ text አደረገች። የት ጋር እንደሆነ አላውቅም። Okay በዚህ መጥቷል መሰለኝ።
ለዛ ነው።
ምን እንዴ? ወይኔ ልዑል
ወይ
እንዴት ነህ?
ሰላም ነው?
እሺ ሰላም በለን። ሰላም።
ሰላም በለኝ እንጂ ምን ሆነ ነው? ከኔ ጋር ደግሞ ተጣላህ እንዴ?
ችግር የለም። No no no፣
እኔን ስታይ
ሰላም ነው። አይ አይደለም፣ ሰላም ነሽ ሳይሽ ምናምን እና እኔም ችግር የለውም። እናንተ ትፈርዳላችሁ። ለመጨረሻ ጊዜ ስለሆነ በዩቲዩብ የመጣሁትና
ምን ሆነ ነው እንዴ?
እኔ እንደነገርኳችሁ
አትቀየር እንጂ normal ሆነ አውራኝ።
ስደውልላት ለእሷ ምንድነው like በቃ ደህና ነኝ እና ከእሱ ጋርም ያለውን ነገር እየፈታን ጭራሽ እኔ ስለ ፋፊ ጉዳይ ላወራት በመጣሁ እያያችሁ ነው ደህና ነች ምናምን እና በጣም ደስ ይላል።
ተረጋጋ። ምን ሆነ ነው ልዑል? ምን ሆነ ነው? በሰላም ነው
ዞር በይ ደህና ነኝ በጣም። ስለ እሷ ጉዳይ ስለሆነ
ፋፊ?
እኔ የማላውቀው ነገር አለ።
የምናወራው it's okay። እኔ ከህይወታችሁ ለመጨረሻ ጊዜ ስለሆነ ዛሬ ያለው ችግር የለውም ለውጣ ስለሆነ
ምንድን ነው ችግር አለ
አይደለም። ምንድን ነው ከህይወታችሁ
መጀመሪያ መሄዳችሁ
ሄሉ
ምናምን
ማለት?
እኔ አሁን እነ ናሂ ይምጡ ማውራት የምፈልገው ነገር የለም።
አልገባኝም። እኔ ነኝ የፈለግኳችሁ ግን ምንድን ነው?
አሁን እኮ አሁን
አይ
አይ ሰው የሰውን ነገር እያያችሁልኝ ነው ብቻ ጥሩ ነው፣ ደስ ይላል።
የማላውቀው ነገር ተረጋጉና የመጣንበት ጉዳይ
አሁን የምትፈልጋት ነገር አውራትና እንሂድ።
ምንድን ነው?
ዛሬም እባክህ ለመደንፋት አትሞክር።
ሄሉ ችግር አለ?
ለመጨረሻ ጊዜ ነው የመጣሁት ነው።
ተረጋጋ ልዑል።
አይ እንደዛ አይደለም።
ሲጀመር ለመጨረሻ ጊዜ ምናምን የሚያስብል ነገር የለም። ምንድን ነው አንተ እንደዚህ የሚያደርግ? ሲጀመር ምንድን ነው እንደዚህ የሚያናድድ ነገር ምንድን ነው? በቃ ተፈጠረ፣ በቃ አለቀ።
በቃ እኔ የምፈልገው እኮ ሄሉ ስሚኝ፣ እኔ የምፈልገው እኮ እኔ የምፈልገው እሱን ነው።
እኔ እና እሱ ተስማማን፣ በቃ ተስማምቻለሁ። እንዴ መፍትሄ አይደል እንዴ?
በቃ ደህና ነሽ፣ አምሮብሻል ምናምን።
አንተ የሚያናድድ ነገር ምንድን ነው እንዴ?
ወይኔ ልዑል መች ተናደድኩኝ? ደህና ነሽ እንዴ?
እኮ እኔ በጣም ደህና ነኝ፣ ተመችቶኛል።
ልዑል ምን እንደሆነ አላውቅም። ፋፊ የመጣሽበትን ነገር ንገሪኝ። እሺ እኛ የምንሄድበት ቦታ አለ።
እኔም እንደዛ ነው። ለእኔ ጉዳይ ነው መሰለኝ የተገናኘን ነው። ሌላ
ልዑል በሰላም ነው?
ሄለን እንዴት አየሻት? ከአዲሱ ባሏ ጋር ባሏ ነው
ኧረ
ተዋወቂ
እና ደስተኛ ነች ምናምን።
እሺ እና ታዲያ ደስ ይላል እኮ ትዳር እኮ
አዎ በጣም ነው ደስ የሚለው። ያው አንዳንዴ መጥፎ ነገር ይፈጠራል። በጣም መጥፎ ነገር አሳልፈናል። ግን ያው እኔ ተስማማኝ። ከዛ በኋላ ለካ የሰው አዎ እንዲህ በጣም የሰው ጸባይ እኮ እያደረ ነው።
አሁን ባለችበት ነገር ደስተኛ ነች።
ሰው ይፍረድሽ ሄለን። እኔ ከካሜራ የደቀንኩት ዛሬ ወድጄ አይደለም።
ምን ሆነ ነው?
ሉሌ ተረጋጉ።
እሺ ነይ ፋፊ ንገሪኝ፣ የተፈጠረውን ነገር ንገሪኝ።
አይ መጀመሪያ እናንተ ተረጋጉ ማለት
ልዑል እንሂድ እንዴ? የምን ፍቅር?
አይ ቆይ ተረጋጉ።
ኧረ የምን ኧረ ሲጀመር ወንድሜ ነው።
No ፋፊ፣ ያው አንቺን በማክበር አንቺን ብዬ ስለሆነ የመጣሁት እና ናሂ እስኪመጡ ያለውን ነገር አውርተን እንለያያለን። እስከዛ ባታወሩ ደስ ይለኛል። አዎ አውሪ አንቺ ከፈለግሽ እነሱ ጋር ማውራት ያለባችሁ ነገር ካለ አውሩ።
አይ እንደዚህ አይደለም። ተረጋግተህ መሆን አለበት።
አይ በቃ ማለት እንሂድ እኛ እንሂድ ፋፊ መሄድ
አይ እኔም እነግርሻለሁ። ሲጀመርም
No እንደዛ አይደለም።
አለብን።
እኔ አሁን እየተፈጠረው ነገር
ምንድነው እንደዚህ የሚያደርግ ሲጀመር? ምንድነው እንደዚህ የሚያደርግ? ምንም ምክንያት የለህም ሲጀመር እንደዚህ ለመሆን
እኔ ለአንቺ በቆምኩ ዛሬም ሁሉም ሰው እኔ ላይ ለመጮህ ነው በቃ።
እንዴ እኮ ታዲያ በሰዓቱ አሪፍ ነበር። ከዛ ምንድን ነው እኔና እሱ ተስማማ። የእኔ ጥሩ ነገር ነው አሁን ፈልገው
እኮ እኔ የምፈልገው በቃ አንቺ እንዳትጎጂ ነው። በቃ ደህና ነሽ፣ እንደዚህ አምሮብሽ እሱ ጋር ፏ ብላችሁ ጥንድ መስላችሁ መጣችሁ።
እና ታዲያ ምንድን ነው የሚያናድድ?
It's okay።
እና ጥንድ አይደለንም እንዴ?
ምንድን ነው እናንተ እንደዚህ ያደረገ ነገር?
እንዴ
ቆይ በስነ ስርዓት ለምን አታወራም አንተ?
ምክንያት አለኝ ከአንተ ጋር ለማውራትም አልፈልግም።
እኮ ተናገር። ምክንያት ያልወጣልህ ነገር አለ ነው ወይስ ምንድን ነው?
አይ መጣላት የለባችሁም። እኔ የማውቀው ነገር የለም ግን መረጋጋት አለባችሁ።
ፋፊ ነይ፣ እኔ ሌላ ወደ ሌላ ነገር እየሄድን ነው አሁን። አንቺ ለምን እንደፈለግሽ ንገሪ።
መረጋጋት አለባችሁ መጀመሪያ እናንተ።
ችግር ነው።
ፋፊ የምትይኝ ነገር ካለሽ በይንና እንሂድ።
ያው እኔ የፈለግኩት በራሴ ጉዳይ ነው እንጂ ሌላ ምናምን ጸብ አለ ብዬ አላሰብኩም ነበር።
Okay እሺ፣ ምንድን ነው እሱ?
የኔ ጉዳይ ያው የሚታወቅ ነው። ከዚህ በፊት የምታውቁት ነገር ነው የነበረው ነገር።
ማለት ምን
እሱ አያውቅም፣ ግን አንቺ ታውቂያለሽ።
እኮ አሁን?
በእኔና በናሂ መካከል ያለውን ነገር ታውቂያለሽ መቼም።
እሺ፣
ምን አለ ደግሞ ከናይ ጋር ምንድን ነው?
ያው አንተ ላታውቅ ትችላለህ።
አይ ከዚህ በፊት የተፈጠረ ነገር አለ። በጣም ብዙ ነገር ተፈጥሯል ከእሷ ጋር አለ ነው።
ናሂ ከእሷ ጋር ሌላ አይነት ግንኙነት ነበረው?
አዎ በናሂ ፎቶ አይደለም፣ በናሂ ፎቶ ተጭበርብራ ነበር።
ያው አሁን
ተጭበርብራ ነው ወይስ relation ነበራቸው?
አይ ብቻ ብዙ ነገር ነው።
ተጭበርብራ በሚለው ነገር
አይ ሌላ ቀን እነግርሃለሁ። በቃ በጣም ብዙ ነገር።
ይኸውልሽ አሁን እኔም ነገሮች አልፏል ብዬ
ፋፊ ይቅርታ መሄድ አለብኝ። በቃ
አንተ ምንድን ነው
ሌላ ምን ቆይ
አሞኛል፣
ሌላ ችግር አለብህ እንዴ?
አብረን
አሞኛል። ድምጼ ምናምን እየሰማችሁ ነው።
እንዴ ምንድን ነው
አሞኛል
አብረን መነጋገር አለብን።
ሌላ ችግር አለ እንዴ?
ቆይ
ልጁ እንዴት ነው የሚያደርገው?
ፋፊ፣ እኔ አንቺን ከማክበር እኮ ነው።
ናሁሌ ቆይ አይ ሄሉ አሁን እሱ ለእኔ ብሎ ነው የመጣው።
እኮ ለአንቺ ብሎ ታዲያ ምንድን ነው
የእናንተን ጉዳይ አላውቅም፣ ግን አሁን እንነጋገር መጀመሪያ እንነጋገር።
ደውላ እንደ የጠራት እንሂድ ማለት ነው።
ዞር በል ሰውዬ በእናትህ።
እንዴ?
አይ ቆይ እናንተ እንትን ማለት የለባችሁም።
ልጁ እንዴት እንዴት ነው የሚያደርገው?
ወይኔ እንዴት እንዴት ነው የሚያደርገው?
ቆይ
እኔን
የሚያደርግ ነገር አለ ከእሱ ጋር ሌላ ነገር ነበር።
ሉል አንዴ
አረ ምንም ነገር የለንም።
ወይኔ
ልዑል
ሉሌ እኔም ታምሜያለሁ እና
ህዝብ ይፈርዳል። ባይዘው ይሄ እኔ አንቺ እንደዚህ እና እኔ እያመመኝ ነው መሄድ አለብኝ።
የኔ ደስታ አይደለም እንዴ የምትፈልገው አንተ? ቆይ
እሺ በቃ
ወዴት ነው የምትሄደው?
ምንድን ነው የሚያምን? እኔ ጋር ስላያት ነው የሚያምን?
እያየሽ አይደል እንዴ?
እንዴ አሁን እኛ ሌላ እንትን
ምን ለማለት ፈልገን ነው?
ቆይ ሉል አንዴ
አሞኛል፣ ጉንፋን ሄለን መሄድ አለብኝ። በቃ እኔ እሷን ከማክበር ነው።
እሺ አሁን እሷ እኛን ጠርተናለች እንዴ? ምንድን ነው ምክንያትሽን ንገሪ እናውራበትና ከዛ በኋላ እሺ
እኮ ተረጋጉ። እናንተ እኮ ልትረጋጉ አልቻላችሁም።
እያየሽው አይደል? ምንድን ነው የምንረጋገው?
እሱ ነው።
ደውላ እንደ የጠራት እኔ ጋር ስላያት ነው እንደዚህ የሚሆን?
ሉሌ አንዴ በቃ እኔ የራሴን አንዴ እኔ ልጨርስና በቃ እንሄዳለን አብረን።
እሺ
እኔ አሁን ልልሽ የፈለኩት ነገር ያለውን ነገር ታውቂያለሽ። ሁሉም እዚያ ዩቲዩብ በቃ ሁሉም የሚያውቀው ነገር ነው እና አሁን እኔ ነገሮችን እንደዚህ ችላ ብዬ የምተውበት ሁኔታ ላይም አይደለም።
እሺ እሺ
ምክንያቱም ያለውን ነገር ታውቂያለሽ ምናምን ምናምን። እኔ ለውብዬ ብዬ ነው እስከዛሬ ድረስ ሁሉንም ነገር የተውኩት። ግን ከዚህ በኋላ ደግሞ የማልተውበት ጉዳይ አለ። ከባድ ነገር ተፈጥሯል። So ናሂ መጥቶ ሁላችንም ማውራት አለብን።
ማለት
የኔ ህይወት እዚህ ጋር ቀልድ አይደለም። አንድ ቀን ሁለት ቀን ምናምን አጨብጭበን የምንለያይበት ነገር አይደለም።
አይደለም የዛኔ ዘግተን አልነበረም እንዴ? ወይስ በኋላ ጉደኛ ሰውዬ ምን አድርጎ
አዎ ገባኝ። ግን አሁን ደግሞ ግዴታ ነገር ተፈጥሯል እና ይህ መምጣት አለበት።
ምንድን ነው የተፈጠረው ነገር?
የናሂ ጉድና ድራማ አያልቅም።
እኔ ለውብዬ ስል ነው ሁሉንም ነገር የተውኩት።
በቃ
እኔ ብሬንም ምንም ስለ ምናምን ምናምን እሱን በቃ በሱ ፎቶ ምናምን ምናምን። ግን ሰውየው የት አለሽ?
ይሄ በእኔ ፎቶ ነው ያወራሽ የተባለው ሰውዬ የት አለ? እኔ ናሂን ለመጥላት እንኳን ናሂን እንኳን እሱ አይደለም ብዬ ለመተው ያንን ሰውዬ ማየት አለብኝ። ይሄ ሰውዬ ነው ምናምን መባል እኔ እስካሁን ድረስ በቃ ለናሂ ያለኝ ነገር እዛው ላይ ገባሻ? እና ደግሞ በእኔና በናሂ መሀል እንደዚህ እንደቀላል የማንፈታው ነገር ተፈጥሯል።
ምንድነው እሱ ማለት ምንድነው የተፈጠረው ነገር?
አሁን እሱም
ማለት ናሂን አልረሳውም ስትይ አልገባኝም። የዛኔ ጨርሰናል ብለሽ አንዴ ኬክ አምጥተሽ ምናምን ከነሱ ጋር ሁሉ ነገር የዘጋሽው።
አዎ ግን አሁን ደግሞ እንደዚህ በቃ እኔ አሁንም ቢሆን ለውብዬ ስል ነው ገባሻ?
ታዲያ
ግን አሁን ደግሞ የማልልበት ችግር ተፈጥሯል። ነገሮችን በቀላሉ
ማልፈት
እና እኛን ለምን ጠራችሁ ነው ያልገባኝ።
እዚህ ጉዳይ ላይ እኮ አንቺም አለሽ
እና ነበርኩ። ታዲያ በቃ እኔን አውጪና እነሱ ናቸው እነሱ ይምጡ።
እያያችሁ ነው አይደል? ሄለን አያገባኝም ማለት
እንደዛ
እናንተ መፍታት የምትችሉት ነገር
እንዴ እኔ እሱን ራሱ አደከምኩት።
በነገራችን ላይ እሺ፣ ፋፊ ቆይ አንዴ፣ ፋፊ በቃ ፋፊ
እሱን አልጠራሁም። አንቺ ብቻሽን መምጣት ትችያለሽ። እዚህ ጉዳይ ላይ እሱ የለበትም።
እኔ
አዳምጪኝ
እኔ አላውቅም።
በየትኛውም ግን አሁን እዚህ ጋር
በየትኛውም ሁኔታ አብሬያት ነው የምሆነው።
ግን ደግሞ ወንድምሽ ነው። ብዙ ጊዜ ስትከራከሪ
ወንድሜ አይደለም እሱ፣ ወንድምነቱን ሰርዣለሁ።
እሱን እሺ ይሁን፣ ግን ማለት ነው ይኸውልሽ ሰው የሆነ ችግር ሲፈጠር እራሳችሁን አታግሉ። በቃ እዚህ ችግር ውስጥ ሁላችሁም አላችሁበት። እኔ ያለ ፍላጎት ሚዲያ ላይ ወጥቻለሁኝ። ሰው ይሄን ችግር መፍትሄ ይፈልጋሉ።
ምንድን ነው እሱ የተፈጠረው?
በቃ እነ ናሂ ይምጡ፣ እነሱ
ደውላችኋል? እነሱም ደውላችኋል ነው? ለኛ ብቻ ነው የደወላችሁት?
ደውለን
ይመጣሉ እነሱ።
ይኸው እየመጡ አይደል እንዴ ያሉት?
Okay። ይሄ ጉዳይ አያልቅም ሲጀምር። አንቺ ተረጋጊ። ምን ሆነሽ ነው?
ማየት አልፈልግም ከዚህ በኋላ እነሱ ማናቸውንም ማየት አልፈልግም። በቃ አልፈልጋቸውም።
ምን ማለት በዚህ ሁሉ ጉድ እኮ ነው ያወጣሁሽ።
አዎ ከዚህ ሁሉ ጉድ አወጣኝ። አመሰግናለሁ።
ወይኔ
ደስተኛ ልትሆኚ ነው የሚገባሽ።
እኔ በጣም ደስተኛ ነኝ በአንተ። አመሰግናለሁ።
ምን እየሰራችሁ ነው? ሄሉ
እንዴት ነህ?
ወይ ፋፊ
በጣም ረጅም ጊዜ ነው። እንዴት ነሽ?
ምን እየሰራችሁ ነው?
ወይ
እንዴት ነህ?
ሄሉ
ሰላም በያቸው። አንቺ
ሄሉ
ሄሉ ምን እየሰራች ነው?
ስራ ታሪና ሰላም በያቸው። ሄሉ
እንዴት ናችሁ?
ቤተሰብ ነን። ሰላም በያቸው።
ምን ሆነሽ ነው?
በስነ ስርዓት።
ሰላም ነው።
ሄሉ ምንድን ነው? ምን እያደረግሽ ነው?
ምን ታረጋየህ?
ምን እየሆንሽ ነው?
ከድሮም መጥተን ነው። ናይ እኔ ላስረዳ።
እኔ ቆይ ቆይ አንዴ፣ እዚህ ጋር የመጣችሁት ለራሳችሁ ጉዳይ አይደለም።
ናይ እህትህ ቆይ ቆይ አይደለም እህትህ የጠራኋችሁ ለሁለት ነገር።
ምን እያደረግሽ ነው?
አንደኛ ይኸውልህ ዛሬ ለሄለን ስደውልላት ደህና እንደሆነች ምናምን ምናምን እያያት አምሮባት ከሱ ጋር ሆና ሰማይ ከዛ ደግሞ ከዛ ሰማይ ናሂ በእኔ ላይ መጣው ምናምን ተሳለበ ሳቀች ምናምን ምን እየሆንክ ነው ምናምን እንደዚህ።
ጋር ሆና አምሮባት ነበር? ምን አስበህ ነው?
አዎ ምንድን ነው? ምንም እንደዚህ የሚያደርግ ነገር የለም።
ሄሉ ሄለን ሄለን ትላንት ምን ነበርሽ?
ምንም ያናድድ
ዛሬ ምን ተለጥፈሽ ምንድን ነው?
እናንተም በዚህ ሁለታችሁም ተመሳሳይ ነው።
ምን ነው ደበራ እንደዚህ
አይ ሁለታችሁም ተመሳሳይ ቤተሰብ ከአንዞ እንዲቀዳል
አንዴ ለራሳችሁ ጉዳይ
አይ ምን ማለት ነው? ሄሉ እንዲህ ተለጥፈሽ ምናምን አብረሽ ምን ማለት ነው?
ምን ጨነቀ? ባሌ
እኮ ምን ነበር የጠበቅከው?
ባሌ እኮ ነው።
ባሌ እኮ ነው።
ከመቼ ጀምሮ?
በአንድ ቀን ባልሽ ሆነ?
እንዴ ቆየ እኮ።
ምን ነው ደበራችሁ?
ትላንት ምን እያልሽ ነበረ?
ያው አጋጣሚዎች በመጥፎ ነገር አገናኙን፣ ግን ቢሆንም ያው እኔ ወድጄዋለሁ በጣም ነው።
ወይ ፈጣሪ!
እየቀለድሽ አይደለም? አይ
ምንድን ነው የምቀልደው?
በቃ ደስተኛ ነች።
ምንድን ነው አታፍሩም እንዴ?
አሁን እሱን አንድ የምትፈልጉት
ሌላ ምን የቀራችሁ ነገር አለ? አንተ ነህ ሲጀመር ጠርተኸኝ
ምን ልትሆን ነበር የጠበቃችሁ?
አይደለም። እሺ ልዑል
እነሱ ማየት ሁላ አልፈልግም ከዚህ በኋላ ትሰማለህ? ክብር የሌላቸው ሰዎች ናቸው።
እኔ No አንድ ነገር ልንገራችሁ። እሷ እኛ እናንተና ማየት ማትፈልገው እኔ ደግሞ ሁላችሁንም እዚህ ጋር ያላችሁትን ሰዎች ማየት አልፈልግም።
እና ለምን ጠራኸን?
ለመጨረሻ ጊዜ ነው የመጣሁት።
አሁን ፋፊ ናት የጠራችን።
ዝም በይ ሄለን፣ በቃ አታውሪ። ዝም በይ ዝም በይ ዝም በይ።
የተፈጠረውን ችግር ፋፊ ተናገሪ። እኔም ዛሬ በጣም መስማት የምፈልገው ነገር አለ።
ምንድን ነው የሚፈጠረው?
አላቅም። ፋፊ ናት የሰበሰበችን።
ምን ተፈጠረ? አንቺ ጋር ደግሞ ምንድን ነው?
ተናገሪ ፋፊ።
እንዴ ልዑል ምንድን ነው ደግሞ አውጠንጥናችሁ የመጣችሁት? እንዴ ፋፊ ጋር እኮ እኛ ያለውን ነገር
አውጠንጥነን አይደለም ጉድህን ልትሰማ ነው የመጣው።
ነገር ሁሉ የሚመለከተው አንተ
ጉድሽን ሁለትሽን
እኛ ፋፊ ጋር እኮ ሁሉን ነገር ጨራርሰናል እኮ።
እንደዛ ነው የሚሰማህ?
ጨራርሰሃል። ኧረ እባክህ
እንደ ጨረስክ ነው የሚሰማ?
እና ምን የቀረ ነገር አለን?
እንደ ጨረስክ ነው የሚሰማ? እንደ ተራ ነገር በአንድ ኬክ እና በ decor በቃ እንደ ጨረስከው ነው የሚሰማ?
አልገባኝም።
እንደዛ ነው የሚሰማ?
ሌላ ምንድን ነው ያሰብሽው?
አስበሽ ነው?
ምንድን ነው ያሰብሽ ሌላ?
በጣም ነው ጥሩ ነው የምትጫወቱት።
አይ ምን አስበሽ ነው?
በነገራችን ላይ
አልገባኝም።
አሁን መናገር ምክንያቱም ከዚህ በኋላ እኔ ናሂን ብቻ የማናገርበት ምክንያት የለኝም። ሁላችሁም መስማት ምክንያቱም ውስጥ ለውስጥ ምናምን ከዚህ በፊት እንደዛ እየተባለ ስለሆነ
አይ አሁን ምንድን ነው አንቺ ምን ተፈጠረ ነው የምትይኝ?
በቃ እኔ አሁን ላይ ምንድነው እስከዛሬም ለው ብዬ ነው እኔ በጣም እየተጎዳው ነው፣ በጣም እየታመምኩ ነው።
ኧረ ቀልድ እየቀለድሽ ነው?
ሰማኛ አስጨርሽኝ።
አይደለም ምን ማለት ነው? እየታመምኩ ነው ለውብዬ ብዬ ነው ምናምን።
መቼም የእሱ ጉዳይ አልቅ፣ ጉዱን እንስማ እንጂ ምንድን ነው እንደዚህ የሚያደርግሽ?
ከዚህ በኋላ እኮ እንደዚህ አፍ ተከፋፍተን እኮ የምንለያይበት ጉዳይ አይደለም የገጠመን ያለው ማለት ነው። ዝም ብለሽ
እኔ እንጀማመጥና እሷ ታውራ፣ በየተራ እናወራለን።
ዝም ብለን ይሄ ተጨቃጭቀን ምናምን የምንለያይበት ነገር ላይ አይደለም አሁን ያለሁበት ሁኔታ ማለት ነው።
ቆይ ደህና እንደነበርሽ አልነገርሽኝም?
ቆይ ደግሞ ዝም ብለን ይቅርታ ምናምን ተባብለን የምንለያይበትም ጉዳይ ላይ አይደለም።
እሺ
ይሄ ዝም ምክንያቱም እኔ አሁን ላይ ጥሩ ሁኔታ ላይ አይደለሁም። ሲቀጥል ደግሞ በናሂ ፎቶ ምናምን ለተባለው ነገር ሰውየው የለም። ይሄ አጭበረበር የተባለው ሰውዬ የለም። እኔ እንኳን እሱን እንዳልተው ማለት ነው። ገባሽ አይደለ? እኔ እንደዚህ እንደዚህ ተብሎ ሁሉም ነገር ቀረ። ገባሽ? እኔ ግን አሁንም ድረስ ለናሂ ያለኝ ነገር ያለኝ ስሜት እስካሁን ድረስ አለ።
እንዴ መታሰሩን አታውቂም እንዴ?
በቃ
እንዴ
አሁን እሺ፣ ምን ማለት ነው?
በጤናሽ ነው ፋፊ? ልጁ መታሰሩን እኮ አይተሻል እኮ።
አይደለም፣ እኔ እንደዛ አይደለም። ስማኝ፣ እኔ በፎቶ
በፎቶ ነው የተጭበረበረችው። ነው የተጭበረበረችው እች ልጅ።
አንድ ነገር ልንገርሽ።
No አይደለም፣ ሰውየው የለም እንትኑ የለም እንትኑ የለም ብለሽ የምትቀባጥሪው
አዲስ ነገር እየፈጠራችሁ ነው። ሉሌ ያንተ ስራ ነው አይደል?
ዞር በል
ያንተ ስራ ነው አይደል?
ሴራ ጠንስሳችሁ ነው የመጣችሁት። አልገባኝም።
የምን ሴራ ነው የምትይው?
የጠራችው?
ሄሉ እዚህ ነገር ውስጥ እጅሽ ይኑር ብቻ።
አንድ ነገር በቃ አንድ ነገር ልንገርሽ አይደለ?
እኮ የሄድሽው ራስሽ ነሽ።
ከዚህ በኋላ የማንከራከርበት ጉዳይ ውስጥ ነው። አንቺ ብትናገሪ እሱ ቢናገር ምንም ለውጥ የማይመጣበት ሁኔታ ውስጥ ነው ያለነው። ሰማሽኝ አይደለ? አንተ ደግሞ ሲቀጥል ከኔ ጎን ነበርክ። ገባህ? ብዙ ነገር እያልከኝ ነበር። ያ ሁሉ ነገር የለም።
ኧረ ፋፊ ተረጋጊ። ልጁን ማሳሰር ባለብኝ አሳስሬያለሁ።
አሁን ላይ ልንገርህ፣
ያገኘሽውን ብር አግኝተሻል።
የምንፈታው ጉዳይ አይደለም ያጋጠመኝ።
ለምንድን ነው አዲስ ነገር የምትጀምሪው?
ይሄ አንዴ በቃ ይቅርታ
ትዳሬን በሰላም ልኑርበት። ለምንድን ነው ሄሉ እንደዚህ አይነት ነገር ለምን ያመጣት ልዑል?
እሱን መጀመሪያ ማሰብ ነበረብህ።
ጉደኛ አንተ ትዳሬ ምናምን ትላለህ።
አንተ ነህ እኮ የደወልክልኝ። ለምንድን ነው የደወልክልኝ?
ሁሌ አዳዲስ ነገር መፈጣጠር በቃ አይሰለችው ሁሌ።
አይደለም ምንድን ነው አውርታችሁ የመጣችሁት? ምንድን ነው?
ምንም አንድ ነገር ልንገርሽ፣ ምንድን ነው የምናወራው? የእናንተ ይኸውልሽ፣ አንድ ነገር ልንገርሽ።
አዎ
ታፈቅሪዋለሽ? ኦ
ምንም ማድረግ አልችልም።
አንቺ አመሻል እንዴ? ጤነኛ ነሽ? ምን ማለት ነው?
ርቀትሽን ጠብቂ።
ዞር በይ በእናትሽ።
ርቀትሽን ጠብቂ። በቃ ከኔ ራቂ፣ በቃ ከኔ ራቂ፣ ከኔ
እና ምን
ካሜራ አለ፣ ተረጋጊ።
ራቂ፣ በቃ ወደዛ ሂጂ።
ፋፊ ረፊ፣ ፋፊ ረፊ።
ከኔ ራቂ፣ በቃ ትሰሚኛለሽ? ከዚህ በኋላ አጠገቤ እንዳትደርሺ።
ጉድሽን
ከኔ ጋር አይደለም ሲጀመር ማውራት እኔ አጠገቤ መድረስ አትችይም።
አንተ በእናትህ ራሳችሁ ናችሁ አዲስ ነገር የፈጠራችሁት።
የነበረህን ግንኙነት የምታውቀው አንተ ነህ ወንድም አለ።
እኔ አጠገብ መድረስ አትችይም።
ሲጀመር አንቺ ራሱ እኛ አጠገብ መድረሳችን ገባሽ አይደል?
እንግዲያውስ ከዚህ በኋላ የማንወጣው ችግር ውስጥ ነው የገባነው። ያኔ ምን እንደምታረጊ አይሻለሁ።
አፈቅረዋለሁ ምናምን።
አሁን ቅድም እኔ አላውቅም፣ ቅድም ተፈጥሯል ያልሽው ጉዳይ ምን እንደሆነ በግልጽ
ሄሉ።
ከዚህ በኋላ ደግሞ ምን እንደምትሆኑ እናያለን።
አልገባኝም።
ሄሉ በእናትሽ ዝም በይ በቃ በእናትሽ።
አንተ እንዴት ነው በ confidence የምታወራው?
ማየውን ነገር አታውሪ፣ ማየውን ነገር አታውሪ። በጥፊ ነው የማጠናግርሽ።
ምን እየሆንክ ነው አንተ ሰው?
ቆይ እውነት መውጣት የለበትም ነው የምትለው?
ጭራሽ እርስ በራሳችሁ ትደጋገፋላችሁ
እና ልትነካት ነበር በአንተ ድራማ የአንተ ጉድ እኮ አያልቅም።
እንዴ? በእናትሽ ሄሉ፣ እኔ እንደዚህ አይነት ነገር አልፈልግም።
ናይ
ይበቃሻል ሄሉ፣ እስካሁን ያደረግሽው ነገር
እሷ ጋር ጨርስ። ሄሉ ጋር ነው የምታወራው።
በድብቅ ለካ እያገኘኋት ነው ያለኸው።
አንቺ ሄለን ረፊ አላየሽም?
አንተ እዛው
ነው
አንቺ እኔ ከአንቺ አግኝቼሽ አውቃለሁ?
ስነ ስርዓት የለም እንዴ?
ነይ ስነ ስርዓት በስነ ስርዓት እናውራ።
አግኝቼሽ አውቃለሁ? እኔ በድብቅ አግኝቼሽ አውቃለሁ ወይ?
በቃ በስነ ስርዓት ማውራት ካለብን እናውራ።
እሺ በድብቅ እኔ አንቺን አግኝቼሽ አውቃለሁ? ንገሪኝ፣
ስላለፈው ነገር አይደለም። ስለዚህ ነው እያወራን ያለነው።
ንገሪኝ። መች ነው እኔ አንቺን አግኝቼሽ ማውቀው?
ከዚህ በፊት ስለነበረው ነው እያወራን ያለነው።
እኔ የት ነው ያገኘኋት አንቺ ሄለን?
እሷ ጋር በስነ ስርዓት አውራ። ያረከውን ራስህ ታውቃለህ።
አይደለም ፋፊ ግን ጤነኛ ነሽ?
ናይ እኔ ይህችን ልጅ አላውቃትም ከዛሬ ውጭ።
አንቺ? አልገባኝም። ቆይ ፍቅር ነበራት?
ምንድን ነው?
ኧረ ምንም ነገር የለንም። ነገሮችን ለማስተካከል ነው።
ናሂ አሁን አንተ መች እውነት ተናግረህ የምታውቀው ነው? ሁሌ ውሸታም ነህ።
አልገባኝም።
ሁሌ እንደዚህ ነህ አንተ።
ወይኔ ናሆም።
እኔ ማሳበድ ነው እንደፈለጋችሁት ሀሳባችሁ።
ሄሉ ምንድን ነው ቆይ አንቺ አላማሽ?
የእናንተ ድራማ እንኳን አያልቅም። እኔ አሁን
ቆይ አንተ አይደለ እንዴ ጉዳዩን የጀመርከው?
ዞር በል።
ጉዳዩን እኮ የጀመርከው አንተ ነህ። ቁምና ና ተመለስ ወደዛ።
ቆይ ቆይ ተወኝ፣ እኔ አሞኛል። በቃ የአንተ ጉዳይ አያልቅምና እኔ በአንተ ጦስ እንትን ማለት አለብኝ እንዴ?
አንተ አይደለ እንዴ የጀመርከው? አይመለከተኝም።
ናሂ ስማኝ፣
ፋፊ ረፊ።
አንቺ ደግሞ ቆይ
አንድ ነገር ልንገርህ አይደል?
ውብዬ ተይ ቆይ።
አይደለም
ምንድን ነው ቆይ ነገሯን ትናገር፣ መናገር የፈለገችውን ትናገር።
ችግሬ ከእሱ ጋር እሱ ጋር ነው ማናገር፣ እሱን ነው ማናገር።
ምንድን ነው ችግርሽ? ጨረስን አይደል እንዴ?
ከዚህ በኋላ ችግርሽ ማለት ነው
የጨረስነው ጉዳይ አይደል እንዴ?
ሲጀመር አንተ ስንቴ ነው ለእኔ የምትደውልልኝ?
ከእኔም ጋር ነው።
ስንት ጊዜ ነው እኔ ጋር የምትመጣው?
ኧረ ፋፊ እኔ ለአንቺ ደውዬልሽ አላውቅም። ለምንድን ነው የምትዋሺው?
አንተ ራሱ ለምንድን ነው ምንድን ነው ችግርህ? ቆይ
ምን አይነት ባል እንዳለሽ እያየሽ
ሄሉ ሊያቀስር
እንደውም አንድ ነገር ልንገርህ፣ ከዚህ በኋላ ከኔ ጎን ነው ታስፈልገኛለህ።
እየነገረች አንዴ በባለቤት ፊት።
በቃ ነገርኩህ።
እቺ ልጅ ቆይ ቆይ no ውብዬ ለእኔ አንድ ቀን ብቻ፣ ዛሬ ብቻ አይደለም እቺ ልጅ የደወለችልኝ።
የእውነት
ቆይ አንቺ
ታመምኩ።
በጣም ነው የሚያምር።
ማለት ነው።
አንተ ሲጀመር ጤነኛ አይደለም።
ምን ማለት ነው ያመሃል ማለት? ኧረ እባክህ።
የእውነት እንደዚህ አይነት ድራማ ይዘህልኝ ትመጣለህ ህይወቴ ውስጥ።
እኔ መች
ለዚህ ነበረ ዝተህ
ለምን እኔ ጋር ትመጣለህ?
የዛትኩትማ ገና አልደረሰም።
አይደለም፣ ዝተህ የመጣሁ ለዚህ በጣም ነው እሺ የምታስጠላው።
የዛትኩት ገና አልደረሰም።
የእውነት በጣም ስርዓትሽን ያዥ። ገብቶሻል አይደለ? ከዚህ በኋላ ማለት ነው እሱን ለማናገር እኔን መጀመሪያ ማናገር አለብሽ።
ውብዬ እሷ ለምን አታዳምጫት?
እና ብሬ እኮ የጠራሁሽ ልደባደብሽ አይደለም። ሰማሽኝ? እኔ የጠራሁሽ ላውራሽ እንጂ ልደባደብ
አይደለም ግን
አንቺ የተፈጠረው ነገር ለምን
እኔ ምን አደረኩኝ?
ለምን የደወልከው እሷ ጋር?
ምን አደረግን? እኔ አልደወልኩም።
እኔ ጋር
ቆይ አንተ ታገኛት ነበር እዚህ
ሊያበጣብጡን ፈልገው ነው እንዴ? አይገባሽም።
መናገር ካለብሽ ባለቤትሽን ነው የጠራሁሽ እኮ
ውብዬ እውነት አለኝ ያለች ነው እቺ ልጅ።
እንዳይደውልልኝ እኔ ጋር
ጉዳይሽ ከእኔ ጋር ነው።
ሰማሽኝ አይደለ?
ውጣ።
እንዳይደውልልኝ እኔ ጋር
እኔ አልደወልኩልሽም ፋፊ፣ እኔ አልደወልኩልሽም። እቺ እብድ ናት እንዴ? አልደወልኩልሽም።
ለምንድን ነው
በግድ በግድ ልደውልልሽ?
አንድ ነገር ልንገርህ ናሆም። ነይ ነይ፣ ቆይ ቆይ።
እኔ አልደወልኩልሽም።
ስማኝ ናሆም፣ ናሆም ስማኝ፣ ናሂ ስማኝ።
አንተ የወጣው ለዚህ ነው።
ዛሬ ብቻ አይደለም ገና አሳያለሁ። የዛትኩት በዚህ አይደለም፣ በዚህ አይደለም። ገና አሳያለሁ። አንድ ነገር ልንገርህ፣ እቺ ልጅ ታማለች።
አንተ መሰሪ ነህ። መሰሪ ነህ።
የታመመችው ነገር
መሰሪ።
አንተ ጉድ እንዳይታወቅብህ በእኔ ላይ ማላከክ፣ ጉዳችሁ እንዳይታወቅ ነው በእኔ ላይ የምታላኩት። ሂዱ ሂዱ ወደዛ ደግሞ አንተ።
አንተ ድጋሚ ራሱ እንዳትደውል።
አንቺ ራሱ መርዝ መርዝ ነሽ። መርዝ። ቆይ ምንድን ነው ዓላማ? አንተ ዓላማ ምንድን ነው? ቆይ ንገረኝ ዓላማህን።
እኔ ለመጨረሻ ጊዜ ነው እዚህ የመጣሁት፣ ግን ደግሞ በሌላ ነገር የምሰራልን ነገር እሰራልሃለሁ።
ዓላማህን ንገረኝ።
እኔ ላይ ተጫውታችሁ አትቀሩም።
ከቤት ዝተህ የወጣው እሷን ለማምጣት ነበረ እንደዚህ በይ ለማለት
ነይ ከእነዚህ ጋር እኛ መሆን
እውነታውን ትጋፈጣለህ። ናሂ እቺ ልጅ ታማለች።
በጣም በጣም ባለጌ ነህ።
እውነታውን ትጋፈጣለህ።
አንድ ነገር ልንገርህ ናሂ፣ ዝም ብለህ የምትሄድበት ነገር አይደለም።
ዝም በይ።
በጣም ባለጌ
እንደዚህ ያልክ ናሂ፣ እንደዚህ ያልክ። ለማንኛውም ግን አሁንም ቢሆን ማለት ነው የደወለበትን text ያደረገልኝን አሳይሃለሁ።
ተረጋጊ እኔ አንድ ነገር የምነግርሽ ታሳየኛለሽ። ግን እኔ አሁን like እንደዚህ አይነት የካሜራ ድራማ ውስጥ ከዚህ መግባት አልፈልግም።
ሰማኸኝ አይደለ? እኔ እኮ የሚገርመኝ ነገር confidence ኡ ነው።
የእነሱ እንትን ላይ
ምን አይነት ሰው ነው? ቆይ።